ህወሓት የመደራደሪያ ኃይሉን ማጣቱ ተገለጸ። አማራ ክልል ህወሓት በአዲ አርቃይ ቴክኒክና ሙያ ትምህርት ቤት አውድሟል ብሏል። የኤርትራ ጦር በአዲግራት በከፈተው ከባድ ድብደባ አምስት ንጹሐን ዜጎች መገደላቸው ተሰምቷል። ዝርዝር መረጃውን ነግራችኋለሁ። አብራችሁን ቆዩ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
ህወሓት በአፍሪካ ህብረት መሪነት ከመንግስት ጋር እደራደራለሁኝ አለ። ከሳምንታት በፊት በአፍሪካ ህብረትም ሆነ በልዩ ልዑክ እምነት የለኝም ሲል የተደመጠው ህወሓት ትናንት ባወጣው መግለጫ በህብረቱ መሪነት ለመደራደር ዝግጁነቱን ገልጿል። ለድርድሩ መልካም ሁኔታን ለመፍጠር እናም በፍጥነት የሁለቱም ወገኖች ስምምነት ተግባርም ላይ ለመዋል ሲል ለተኩስ አቁም ዝግጁነቱን ይፋ አድርጓል። ተደራዳሪዎቹንም በፍጥነት ለመላክ መዘጋጀቱን፣ በተጨማሪም አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ በተደራዳሪነት እንደተመረጡ በመግለጫው ጠቅሷል። በተያያዘ ዜና የኢትዮጵያ ግጭት በሰላማዊ መንገድ ለመፍታት በህወሓት በኩል የቀረበውን ጥሪ በደስታ እንደሚቀበሉ የገለጸው የአፍሪካ ህብረት ነው። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የትግራይ ክልልን እያስተዳደረ የሚገኘው ህወሓት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት፣ በተጨማሪም በአፍሪካ ህብረት መሪነት የሚካሄደውን የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንደሚቀበሉት ትላንት ባስተላለፉት መልእክት ገልጸዋል። ሁለቱን ወገኖች በአስቸኳይ ተኩስ አቁም በማድረግ የፊት ለፊት ንግግር እንዲያደርጉ ሊቀመንበሩ አሳስበው ህወሓት ለድርድሩ ዝግጁ መሆኑን በመግለጹም አመስግነው በቀጣይም በአፍሪካ ህብረት የሚመራው የሰላም ሂደት ላይ ሁለቱም አካላት የሚስማሙባቸው ዓለም አቀፍ አጋሮች እንደሚካተቱም ጠቅሰዋል። ባሳለፍነው ዓመት ሰኔ ወር መንግስት ለሰላም መፍትሄ ዝግጁነቱን ገልጾ እንደነበር የሚታወስ ሲሆን እስካሁን የትላንቱን የህወሓትን መግለጫን በሚመለከት በመንግስት በኩል የተሰጠ ምላሽ የለም። ነገር ግን ህወሓት ወደዚህ አቋም በመጨረሻም ሊመጣ የቻለው ምክንያቱ ተመልሶ በተቀሰቀሰው ጦርነት በስምንት ግንባሮች በደረሰበት ከፍተኛ የሆነ ጥቃት እንደሆነ ማወቅ ተችሏል። መከላከያ፣ የኤርትራ ጦርና ፋኖ በአንድ የያዘው የኢትዮጵያ ጥምር ጦር ሰሞኑን በነበረው ውጊያ በህወሓት ኃይሎች ላይ ከባድ የሚባል ኪሳራ ማድረሱ ይታወሳል። በተለይም መንግስት በአዲግራት በኩል እየገፋ መሄዱን ጨምሮ በሽሬና በሌሎች ግንባሮች ህወሓት እየደረሰበት ያለውን ሽንፈት በስተመጨረሻም ህወሓት ወደ ድርድር እንዲመጣ አስገድዶታል። ህወሓት ለድርድር ጥሪ ማቅረቡን በሰላም ንግግር ሂደቱ ላይ የመንግስትን የመደራደር ኃይል የሚጨምር መሆኑንም ከወዲሁ እየተገለጸ ነው። የህብረቱን ልዩ ልዑክ ኦሉሴጉን ኦባሳንጆን ከመንግስት ጋር ያለውን ግንኙነትም ተጠቅሞ በድርድሩ ላይ የኤርትራ መንግስት ሊጋብዙ ይችላሉ ተብሎ ይጠበቃል። ኦባሳንጆ መሬት ላይ ካለው ተጨባጭ ሁኔታ ርቀዋል ከሚል ክስ በአንድ ጊዜ ወደ ድርድር ጥሪ አቅራቢነት ህወሓት መሸጋገሩና ወደ አፍሪካ ህብረት መምጣቱን አማራጭ እያጣ መምጣቱን የሚያሳይ መሆኑም ተገልጿል። ህወሓት በአዲ አርቃይ የሚገኘውን የቴክኒክና ሙያ ኮሌጅ ሙሉ በሙሉ ማውደሙ ተገለጸ። በሰሜን ጎንደር ዞን በምትገኘው አዲ አርቃይ ከተማ ህወሓት በወረራ ይዞ በነበረበት ወቅት የህዝብ መገልገያ ተቋማትን በማውደሙና በመዝረፉ በርካታ ጥፋቶችን ማድረሱን አማራ ክልል አስታውቋል። በተለይም የአዲ አርቃይ ቴክኒክና ሙያ ኮሌጅ ቁሳቁሶችን በመዝረፍ ሙሉ በሙሉ አውድሟል ብሏል የክልሉ አመራሮች። ኮሌጁ በስምንት የትምህርት ዘርፍ ከ800 በላይ ተማሪዎችን ያሰለጥን የነበረ ሲሆን የከተማ ነዋሪዎችም እንደገለጹት ይህን ኮሌጅ እንዳልነበር አድርጎ ማውደሙ ይማሩበት የነበሩ የልጆቻቸውንም ህልም እንደገደለባቸው በምሬት ተናግረዋል። ይህም ከዚህ ቀደም በህወሓት በኩል ከአማራ ህዝብ ጋር ጸብ የለንም ማለቱ በፍጹም ሐሰት እንደሆነ እናም በቀጥታ ጸብ እንዳለው ማሳያ ነው ሲሉም ገልጸዋል። የጦርነቱ ጅማሬም ሰሞን ከአማራ ህዝብ ጋር የምናወራርደው ሂሳብ አለ ያለውን ዛቻም በተግባር እየፈጸመው እንዳለ የአዲ አርቃይ ነዋሪዎች ተናግረዋል። በኤርትራ ሰራዊት አዲግራት ላይ ከባድ የመሳሪያ ጥቃት ተፈጽሟል ሲሉ በአካባቢው የሆስፒታል ምንጮች ገለጹ። የኤርትራ ሰራዊት አዲግራት ከተማን ጳጉሜ 2 2014 በከባድ መሳሪያ ደብድቦ ሶስት ህጻናት በሚገኙባቸው አምስት ሰዎች ሲገደሉ 14 ደግሞ የተለያዩ ጉዳቶች ደርሶባቸዋል ሲሉ የአዲግራት ጠቅላላ ሆስፒታል ስራ አስኪያጅ አበራሽ ፍስሐ መናገራቸው ተሰምቷል። በአዲግራት ከተማ 04 ቀበሌና ሳሱን በተባለ ከተማ ወጣ ብሎ በሚገኝ አካባቢ ድብደባው እንደተፈጸመ የተገለጸ ሲሆን በዛም በሚኖሩ ነዋሪዎች ላይም ከከባድ እስከ ቀላል ጉዳት ደርሶባቸዋል ተብሏል። አሁን ላይ ካለው የአገልግሎት መዘጋትና ጦርነቱ ዳግም ማገርሸት ጋር ተያይዞ እንደ ሆስፒታል በቂ መድኃኒት እንደሌለ፣ ይህ ችግር በዚህ ጊዜ መከሰቱ ለክልሉ ነዋሪዎች በእንቅርት ላይ ጆሮ ደግፍ አድርጎባቸዋል።